ካርጎ ልክ ያለው።
አይደለም፣ ቆይ ቆይ፣ ያለው ለምን አልቀያየርሽም? በአንድ ልብስ ከጠዋት እስከ ማታ።
ማን ያየኛል? ለማን ብዬ ነው የምቀይረው እንዴ?
እኔ ያለኝ።
ለአንተ ብዬ ዝነጣ ልዘነጥ፣ ፉስታን ልልበስ፣ ጉልብ ልልበስ፣ ልቀባባ።
አንድ ነገር ልንገርሽ።
እሺ።
ሁለተኛ ሚስት ለምን ያገባ ብላችሁ እንዳትጮ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ትርፍርፍ ይበል። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ ደግሞ አንድ ትምህርት ያለው ነገርና እናንተን ፈታ ዘና እያላችሁ like፣ subscribe፣ share የምታደርጉ ነገር ነው። እንደዚህ ስላችሁ ደግሞ እጃችሁ እንዳያም እጃችሁ ይባረክ። Like like አድርጉና comment ኣችሁ አስቀምጡልኝ። እሱ ምንድነው? ያው ትምህርት አለ ብያለሁ። ሀያት ያው ጉድ ሊሰራት ነው። ጉዱ ደግሞ አብረን የምናይ ይሆናል። እሱም ደግሞ ምንድን ነው ማለታችሁ አይቀርም። በፊት ሳንወልድ ድረስ አዎ ጥሩ ነገር፣ ጥሩ ባህሪ፣ ጥሩ ልብስ ስትዘንጥ ስትለብስ ወጥቼ ሲገባ አዲስ አዲስ ሆና ትቀመጣለች ቤት ውስጥ። ግን ከወለደች በኋላ እንደዚህ ባህሪ የሚያገኘው ነገር ልጆች ላይ ትኩረት ብቻ ሆነ። እናንተ ሴቶች ለምንድን ነው ከወለዳችሁ በኋላ ትኩረታችሁ ወደ ልጆች ብቻ የሚሆነው? ባሎቻችሁም ከእናንተ ይፈልጋል። እናንተ እንደ ልዘንጡ እንደ በፊት አግኝቶ ከእናንተ ጋር መኖር ይፈልጋል። ወጥቶ ሲገባ ቤቱ ደስ ደስ የሚል ደስ ደስ ልብስ ስትቀያየሩ ስትዘንጡ፣ እውነት ለመናገር ባለቤቴ ሀያት በፊት በጣም ትዘንጣለች። ሲወጣ ሲገባ አዲስ ሆና ነው የምትጠብቀኝ። አሁን ግን እንደዚህ ነገር ሁሉም ቀርተዋል። በዚህ አጋጣሚ ተናድጃለሁ። ንደቴ ሊያወጣ ነው በቪዲዮ ማለት ነው። እናንተም እስኪ ያለን ጉዳችሁ ነገር ኑ በ comment አስቀምጡልኝ። ምን ይላለሁ? በፊት ትዘንጥ ነበር። ቤት ሁሉም ልብስ ስትቀያየር ደስ ስትል እንደዚህ ነገር ብቻ ነው የሚያየው። ዛሬ ደግሞ እንደዚህ ዝርክርክ ብለ በአንድ ልብስ ቀን ሙሉ ውለሽ በሱ ራሱ ታድራለሽ። እንዴት እንደዚህ ይሆናል? ለምን አትቀይርም? ስንት ልብስ አለ ቤት ውስጥ ሁሌ እንደዚህ እንደ በፊቱ ማግኘት ነው የምፈልግልሽ። ለምን እንደዚህ ትሆናለች ብዬ እስኪ ትንሽ አናዳታለሁ። መልሷ ምን እንደሚል አብረን የምናየው ይሆናል። አሁን ሁሉም ነገር ወደ ልጆች ሆነ ትኩረቱ። እኔ በጣም ተናድጃለሁ። በዚህ አጋጣሚ አብረን የምናየው ይሆናል። እስከ መጨረሻ ይከተሉ። ሀያትን ልጠራት ነው። ጉዳችን ዛሬ ምን እንደሆነ እንጣላ አይ እንስማማ፣ ምንም ነገር የሚያውቅ ነገር የለም። እስኪ ኢንሻአላህ እንደልስማማ ዱዓ ያርጉልኛ። እኔ ልጠራት ነው። ሊበሽና ነይ ይላታሉ። እስኪ ምን መተ ምን መልስ እንደምትሰጭኝ አብረን የምናየው ይሆናል። እስከ መጨረሻ ይከተሉ። ሀያት፣ ሀያት፣ ሙሰላሽን ሊበሽና ነይ።
የሚመጣ ሰው አለ?
የሚመጣ ሰው አለ። ያው እንግዲህ አለ፣ የሚመጣ ሰው አለ። ሊበሽና ነይ። እኔ ሊበሺ ካላልኩ አትለብሽም መቼም ሳ
እንዴ ቆይ ማ የለበስኩ ነው። ሰላም ናት።
የለበስሽ ነው። አዎ፣ ማሻአላህ። ይሄ ሙሰላ መማ ፈረደበት።
ማን ሊመጣ ነው?
ተቀመጭ ተቀመጭ።
ማን ሊመጣ ነው? ቤት አስታክል ዞሮ ዞሮ ብዬ።
ተቀመጭ ተቀመጭ ተቀመጭ። እኔ አዎ ቤትማ ታስተካክላለች። ማሻአላህ ቤት ብቻ ሆነ ስራሽን።
ማን ሊመጣ ነው? ምን ነው?
ማን መጣ ነው? እንግዳ ነው። በቃ እንግዳ ነው ለብሰሻል።
እኮ ቤቱ
ማሻአላህ ተባረክ።
ልጠራርጋ ቤቱ።
ተው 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 ተው፣ የምናወራ ነገር አለ።
ኧረ ቆሾ ማን ሊመጣ እንግዳው በጣም ቆሾ ቤቱ ነው።
ችግር የለም። እኔ ለቤቱ ጉዳይ ምንም ችግር የለም። ቤቱ እኔ ራሱ አጸዳለሁ። እኔ የምለው አንድ ነገር ከበፊቱና ከአሁኑ ልዩነት ብዙ ብዙ ነገር ከአንቺ ያገኘው ነገር አለ። ስንጋባ በፊት ማሻአላህ ተባረከላ ነበር። አሁን ምን ብለሽ ነው እንደዚህ እየተቀየርሽ? ምን ብለሽ ነው? ምን ሆነሽ ነው? ምን ደረሰብሽ? ምን ደረሰብሽ? እኔ እውነቱን ነው የምለው። ለምን ተቀየርሽ?
እንዴት አልገባኝም። ምን ተቀየርኩ?
ተቀይረሻል። መራ አታውቅም። አንቺ ራስሽን አታውቅም።
ተቀየርኩ። ምን አብራራልኝ፣ አልገባኝም። ምን ተቀየርኩት?
አዎ ግዴታ እኔ ማብራራት አለብኝ። በፊት ስንጋባ በፊት እንዴት ነበር ፍቅራችን? እንዴት ነበር? ሲወጣ ሲገባ እንዴት ነበር?
ምን ፍቅራችን ፍቅር ባይኖር እስከ ዛሬ አብረን እንኖራለን?
አዎ ፍቅር ነበር፣ የበለጠ ፍቅር። እኔ ደግሞ ከውጭ ሲገባ ሲወጣ ደስታ በደስታ እንደሚሆን ታውቃለህ። አሁን ግን እንደዚህ ነው።
እና እኔ ከውጭ ስትመጣ አንድ ቀን አኩርፌ አውቃለሁ? ምንም አልገባኝም። በደንብ ግልጽ አድርግልኝ። አልገባኝም። ግልጽ አድርግልኝ እንደ ሊገባኝ እንዴ አሳቀኝ እኮ።
አዎ ያስቃል።
ያለ ልኩ ንገረኝ። ማን ይመጣ ቤቱ ላስተካክል፣ እንደዚህ እንዳይገቡብን። ማን ይመጣል?
በፊት ከውጭ ሲገባ ሲወጣ ቤቱ ራሱ ሽቶ ሽቶ በቃ ግባ ግባ ከውጭ እስከሚመጣ ድረስ ይጨንቅ ነበር።
እሺ አሁንስ?
አንቺም ይኸው ልብስሽን ሁሉም ነገርሽን በቃ ደስ የሚል ነገር ነበር። አሁን ግን አይደለም።
ልብስሽ አልገባኝም። ግልጽ አድርግ። ምንድን ነው? ምን ለማትፈልግ
አሁን ቤት ውስጥ ሲገባ አንቺም ራሱ ሽንኩርት ሽንኩርት ትሸታለሽ። እውነት መናገር
አባባልክ ለምንድን ነው ራስሽ የጣልሽው ነው? እንደዚህ ለማትፈልገው መሰለኝ። ለምን አልገባኝም። ወላ ምንድን ነው ግልጽ አድርግልኝ። አሁንም አልገባኝም።
አዎ አሁን ትንሽ ትንሽ ወደ ጫፉ ላይ መጥተሻል።
አሁን አባባል እንደ በፊት ለምን አዘንጭም ነው?
እና ግልጽ በአፌ እስከሚወጣ ድረስ ትጠብቃለች ማለት ነው።
በፊት በፊት አይደል?
በፊት
ከልብሴ ምን አለ አንተ? ልብሴ ነው እኔን ነው የምትወደው አንተ? ቆይ ቆይ አንተ ራስህን ጥያቄ አናደርግ የምትወደው ልብሴ ነው የምትወደው። ከልብሴ ምን አለ አንተ? ከልብሴ ምን አለ?
ለመጀመሪያ ማንነት
ልብሴን ወደህ ያገባኝ?
ለመጀመሪያ ደቂቃ ደቂቃ።
ልብሴን ያፈቀርከው እኔን ያፈቀርከው? እሺ እንዴ
ለመጀመሪያ ማንነትሽ ነው የወደድኩት።
አዎ።
ከዛው ደግሞ ባህል የሚፈልገው ነገር በፊት ስንጋባ እያደረግሽ ነበር። ሲወጣ ልብስሽ ሽቶ ሽቶ፣ ሲመጣ ተቀያይረሽ አዲስ አዲስ ሆነሽ ትጠብቀኛለሽ።
አዎ ለብሳለሁ። እሺ አሁንስ አሁንስ
አሁን አንድ ልብስ ራሱ በቃ ቀይር እስከሚል ብቻ ትጠብቃለሽ። እንደውም
እኔ እኮ ግራ የሚገባኝ ልጆቹ ላጥባ፣ ቤት ምግብ ልስራ፣ ቤት ላጽዳ፣ ወደ እኔ ልብስ ልቀይር።
ምን ነው ምን ይከብዳል? ልጆቹ በአንድ አፍታ ልጆቹን አዘንጥ፣ ራስን ብታዘንጥ እንደ በፊቱ
ማንኛውም ሴት حبيبي ቆነቱ ማንኛውም ሴት የሚዘንጠው ውጭ ስትወጣ حتى እኔ ማዳሞች ራሱ አያቸዋለሁ።
እንደ በፊቱ ባልሽ የምትከባከብ
ውጭ ሲወጡ ነው የሚዘንጡት። ቤት ውስጥ አይዘንጡም። ቤት ውስጥ አይዘንጡም። ውጭ ሲወጡ ነው የሚዘንጡት።
ውጭ ትዘንጣለሽ።
ውጭ ዘንጣላ። ውጭ ሰው ስለሚያይ ምን ስለሚለኝ ትዘንጣለሁ። ታይ በአሁን እዚህ ለማን ብዬ ነው የምዘንጠው? ለማን ብዬ ነው የምዘንጠው?
አዎ ውጭ የሚዘንጪ ነገር ለማን ነው የሚፈቀደው ታውቃለህ? ለእኔ ብቻ መዘነጥ ነው የሚፈቀደው እንጂ ውጭ ስትወጪ ውጭ ስትወጪ ማሳሰት ልብስ፣ ደህና ልብስ፣ እኔ የሚፈልግ ልብስ፣ ልቤ ውስጥ የሚገባ ልብስ ብቻ መልበስ ነው ያለብሽ።
አሃ
ቤት ውስጥ ደግሞ የፈለግሽው እኔ የሚፈልገው ነገር መልበስ አለብሽ፣ መዘነጥ አለብሽ። የፈለግሽው ውጭ የምትለብሽው ነገር የሚያስፈልግልሽ ነገር ቤት ውስጥ ነው የሚያስፈልግሽ። እኔ ስመጣ ሲወጣ ሲገባ
እንደዛ ከሆነ ሰራተኛ ቅጠርልኝ። በቃ እኔ አንተ ስትወጣ ስገባ ዝንጥ ብዬ ሙሽራ መስዬ ሜካፔ ተቀብቼ ሰራተኛ ቅጠርልኝ።
ግዴታ ሰራተኛ
የቤት ስራ የምትሰራ እኔ ሻወር ገብቼ ልዘንጥ ወላ ቤት ስራ ልስራ ወላ ልጆቼ ልጠብ ልጆቼ ላልብስ ወላ ልብስ ለብሼ አንተ ቁሜ ልጠብቅ እንደ ማዳሞች ሰራተኛ ቅጠርልኝና ከዛ በኋላ እኔ ዘንጬ እጠብቃለሁ።
በሁለት ልጅ እንደዚህ ሆነሽ አራት ልጅ ደግሞ ሲያመጡ ሁለት ልጅ ሲጨመር ምን ትሆናለች ብዬ እያሰብኩ ነው አሁን። በሁለት ልጅ ራሱ አረጀሽ፣ ራሴን ጣልሽ።
አረጀሽ?
አዎ ምን በቃ እኔ አይደለም ያስረጀውሽ፣ ራስሽ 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 ነው የገደልሽው።
አንተ ላስረጀኝ፣ አንተ
አሁን እኔ የሚለው ሌላ ወንዶች ለምንድን ነው ሌላ ሴት ከውጭ የሚፈልጉ ሌላ ሴት የሚያገቡት? ገባሽ? አንቺ ሁሌ ወጣት ወጣት ሆነሽ ወጣት ወጣት ሆነሽ ቤት ውስጥ ከተቀመጥሽ አዳዲስ ከሆንሽ ምንም እኔ አያምረኝም።
ባለባበስ ማለት ነው።
ሌላ ሴት ማያት ማግባት ምንም አያምረኝም። ስለዚህ በኋላ ዋይ ዋይ ለምን ትላላችሁ? ራሳችሁን እየጣላችሁ እድሜያችሁ ሳያረጅ ራሳችሁ እያስረጃችሁ።
እኔ የምልህ አሁን እንደ ድሮ መዘነጤ ስላቆምኩኝ ከውጭ እያየ ነው።
እና ከውጭ እያየው ነው አላልኩም። ያው ልባችሁ አያችሁ፣
ምን ልባችሁ ማለት ቤቱ ዘንጠ ካላየናቸው ውጭ እናያለን ለማለት ነው።
እኔ ብቻ አይደለም ሌላ
በቃ በቃ ልብስ ግዛልኝ፣ ልብስ ግዛልኝ፣ ልብስ ግዛልኝ። እንደዚህ በአፍ ብቻ ለምን شوف እኔ አሁን ከድራማ ካየው ከአረቦች ስራ ቦታ ካየው حبيبتي جبت لك هديه ብሎ ሰጥቶ اليوم بدي إياك تلبسي هذا ይላል። እንኪ ሀያት ይሄ ልብስ ዛሬ ልበሺ፣ ደግሞ ስትቀበል አንድ ነገር ይሄ ልበሺ። የለም በቃ ያለ ጥብ ያደረግሽ የፈጋሽ እሱ ራሱ ልበሽ። አትመጡም። አንዳንድ አምጣ።
ደቂቃ።
አምጣ፣ ልበሽ ብለህ አምጣ።
አንድ ነገር ልንገርሽ።
እሺ።
ትዳር ከሌላ ትዳር ጋር የሚያመሳስል ከሆነ መፍረስ ጫፍ ላይ ነው ይላሉ።
እኔ በሌላ ሰው ትዳር አይቼ አይደለም።
በሰው አይመሳስልም።
እኔ እንደ
ቆይ አንድ ላይ ልንገርሻ፣ አንቺ እኔ ያለው የገዛውልሽ ልብስ አጥበሽ ተራ በተራ ብትቀያየር ለእኔ አዲስ ነሽ አንቺ። ልብስ ደግሞ የለም።
እና ከዚህ ሁሉ አትገዛልኝም?
ልብስ ደግሞ የለም እንዳትይ፣ ዶላብ እንደውም ፍጥጥ ብሎ ወጥቶ ያለው ራሱ እየለበስሽ ነው።
አገር ልክ ያለው አገር ልክ ያለው ካርጎ የለኝም። አገር ልክ ያለው ካርጎ ልክ ያለው።
አይደለም፣ አይደለም። አይደለም፣ ቆይ ቆይ፣ ያለው ለምን አልቀያየርሽም? በአንድ ልብስ ከጠዋት እስከ ማታ።
ማን ያየኛል? ለማን ብዬ ነው የምቀይረው እንዴ?
እኔ ማን ነኝ?
ለአንተ ብዬ ጋር ዝነጣ ልዘነጥ፣ ፉስታን ልልበስ፣ ጉርድ ልልበስ፣ ልቀባባ።
አንድ ነገር ልንገርሽ።
እሺ።
ሁለተኛ ሚስት ለምን ያገባ ብላችሁ እንዳትጮ።
خلاص የኔ መዘነጥ አንተ ከስራ ስትመጣ የኔ መዘነጥ አንተ ያስደስትሃል?
ኧረ በጣም ነው የሚያስደስተኝ።
አብሽር በቃ ለብሳለሁ።
እንደውም ቆይ በፊት እንደውም ውጭ ሆኜ አይደለም የሚደውልልሽ፣ እየመጣ ነው ስራ እስከሚጨርስ ይጨንቀኛል ማለት ነው።
ስለዚህ
አሁን ልጆቼ ብቻ እስከሚያዩ ነው የሚጨንቀኝ። በቃ ልጆቼ ነው የሚዘንጡ። አንቺም በቃ ፍቅርሽን በፊት ለእኔ የነበረው እንዳለ ምን አደረግሽ?
ለልጆች አደረኩት።
ለልጆችሽ አድርገሽ እኔ እንደውም መኖሩ ራሱ እያስታወሱ ለመሆኑ እ?
خلاص
ምን ማለት ፈልጌ ነው?
የኔ መዘነጥ ለአንተ የሚያስደስት ከሆነ ዘንጣለሁ።
አዎ፣ ምን ማለት ፈልጌ ነው ታውቃለህ? ከዘነጥሽ ምን ካልሽ አንቺ ሁሌ እንደ አዲስ
ንጽህና የእስላም ዋና መግለጫ ነው። ንጽህና ዋና መግለጫ ነው።
ስለዚህ ወጥቼ ሲገባ አዲስ ለእኔ ከሆንሽ ሁሌም አዲስ ነሽ ማለት ነው። እንደውም ብታረጅ ራሱ ብናረጅ ራሱ እኔ ብታረጅ ስሎ አዎ፣ ብታረጅ ስሎ እኔ አንቺ ብቻ አይደለም የምታረጅ፣ እኔ ማረጅ አለው እኮ።
ሰው እኮ ሰው የሚያደርገው ልብስ ነው። خلاص ስራ በቃ አሁን ዘንጣ በቃ።
ተነሽ በል።
እስማ፣ በፊት የገዛልኝ ልብስ ልልበሰው።
ሁሉም ልበሽ ተራ በተራ። አሁን አንድ ቅያሬ እኔ ደግሞ መስጂድ ሂጄ ሲመጣ በሌላ ራሱ ቢያይልሽ ደስ ይለኛል።
ዝንጥ አደርጋለሁ። አንድ ጊዜ የዛሬ ዓመት የገዛልኝ አንድ በጣም የምታምር ፉስታን አለች።
አለ።
እሱን ልብስ አድርጌ እጠብቅሃለሁ። ሂድ ስራ።
ላ
ስራ ሳትሄድም ልዘንጥ?
አይደለም።
ቤት ተቀምጠህ ልዘንጥ?
አይደለም፣ እንደዚህ አይደለም እኮ። ይሄ የገዛልኝ፣ ይሄ አንተ የገዛ እሱ ለብሼ እጠብቃለሁ ብለሽ እኔ ነግረሽ አይደለም። እኔ ሳትነግረኝ እንደ surprise ነገር በፊት እንደውም እጅሽ ቀለበት ቀለበት፣ አፍንጫ ራስ የሆነ ነገር አድርጌ እንደውም ሌላ ሰው ነው የሚመስለኝ ነበር።
ገደልከኝ እኮ፣ አስረጀኝ እኮ። በፊት አለባበሴ እኮ ሳስታውሰው እኔ ራሱ ገደልከኝ እኮ፣ አስረጀኝ አንተ።
እኔ አይደለም።
አንተ ነህ አስረጀኝ።
እኔ አይደለም፣ እኔ አይደለም።
አይ አንተ ትዘንጣለህ።
ራስሽ ራስሽ።
ራሴ ነኝ ራሴን የገደልኩት።
ራስሽ። ይሄ ምንም ሰበብ እንዳታደርጊ በኔ።
ዝንጥ ብዬ የድሮ ሀያት ሁለት ልጅ እንዳልወለድኩ አድርጌ ነው ዘንጬልህ የምመጣው። እቺ ሜካፕ ምናምን ተቀባባ ጭራሽ ያገባው ራሱ አልመስልም።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።